ቦታ መንጎጃ እንደ ልብ ባችል መራመድ።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሂክማ ግዴ YouTube channel ቤተሰቦቼ ሰላም፣ እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ለሂክማ ግዴ YouTube channel አዲስ የሆናችሁ የደወል ምልክቷን በመጫን subscribe በማድረግ ቤተሰብ ሆኖ እንዲሁም ቤተሰቦቼ like፣ share በማድረግ ተባበሩኝ። Like፣ share በማድረግ ለምትተባበሩኝ ሳላመሰግናችሁ አላልፍም። ዛሬ የመጣሁት ብዙዎቻችን የምንቸገርበትና ብዙዎቻችንን የሚያሳስበን የማዳትና የብጉር ጉዳይ የሴቶች ጉዳይ ነው ማለት ነው። በእርግጥ ወንዶችም ላይ ሊከሰት ይችላል። ነገር ግን ያው ብዙ ጊዜ ለውበታችን የምንጨናነቀው እኛ ሴቶች ስለሆን እኔ የተጠቀምኩትን ለእናንተ ይበጃል ብዬ ወይም ደግሞ ይጠቅማል ብዬ ያሰብኩትን እኔ መፍትሄ ያገኘሁበትና የጠቀመኝን ትምህርት ለእናንተ ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ እንድትከታተሉኝ በትህትና ጠይቃለሁኝ። አሁን ወደ መድኃኒቱ ሄዳለሁኝ ማለት ነው። በእርግጥ እኔ ቡግር የለብኝም፣ ያለብኝ ማዳት ነው። ማዳት ደግሞ የሚመጣው በሙቀትና እንዲሁም ደግሞ የወሊድ መቆጣጠሪያ በመጠቀም ነው። ነገር ግን ያው እኔ የመጣብኝ በሙቀት አማካኝነት ነው። የምሰራበት ቦታ ለ3 ዓመት ያክል ሰጠህ ላይ ፀሐይ ላይ ነበረ ልብስ ማጥበውና ማሰጣው፣ በዛ ምክንያት ነው። እንደገና ደግሞ ልብስ ተኩስ የነበረው مكيف የተበላሸ ነበር፣ مكيف ኡ አይሰራም ነበረ። በዛ አጋጣሚ ነው እኔ ማዳት የተፈጠረብኝ እና በዛ አጋጣሚ በተለይ በአረብ ሀገራት ላይ የምንገኝ እህቶች ብዙ ጊዜ ማዳት ያበላሸነን። ለዚህ ማዳት መፍትሄው ደግሞ ምንድን ነው የሚለውን ያው ብዙዎቻችን ማዳትን ለማጥፋት የማንጠቀመው ነገር ተፈጥሯዊም ይሁን ክሬማ ክሬም ብዙዎቻችን እንጠቀማለን። እኔ ብዙ ቦታ ብዙ YouTuber ተከታትያለሁኝ። ስለ ማስክ ተከታትዬ ነበረ። ድንች ተጠቅሜያለሁ፣ እርድ ተጠቅሜያለሁ፣ የሩዝ ዶቄት ተጠቅሜያለሁ፣ እንደገና ደግሞ ቲማቲም ተጠቅሜያለሁ። ነገር ግን ከምንም መፍትሄ አላገኘሁም። የፓፓዬ ሳሙና ተጠቅሜያለሁ፣ የእርድ ሳሙና ተጠቅሜያለሁኝ፣ የዶቭ ሳሙናም ተጠቅሜያለሁ። ከሁሉም ምንም አይነት መፍትሄ ላገኝ አልቻልኩም። ነገር ግን ዛሬ ለእኔ የጠቀሙኝና መፍትሄ ያገኘሁባቸው ለእናንተ ላካፍላችሁ ይዤ መጥቻለሁ። ቪዲዮውን ረዘም ሳላደርግባችሁ ባጭሩ ለመጨረስ እሞክራለሁኝ። አብራችሁ የተከታተሉ በድጋሚ ማለት ነው። መጀመሪያ እኔ የተጠቀምኩት ይሄ ነበረ ማለት ነው። ይሄ ይሄንን ሁላችሁ ማንም ቢሆን ይሄን እንዳትጠቀሙ፣ ይሄን ማንም ቢሆን በአላህ እንዳትጠቀሙ ማለት ነው። ጥሩ ነው ይላችኋል። እኔ ብዙ ሰው ጠይቃለሁኝ። ይሄንን ጥሩ ነው ያሉኝ ሱዳኔዎች ናቸው። ሱዳኔዎች ጥሩ ነው ብለው፣ ነገር ግን ስጠቀመው ለ2 ቀን ያክል ፊቴ በጣም ቆንጆና ውልውል ያለ ሆኖ በኋላ ላይ ግን ከበፊቱ የባሰ አደጋ ነው የፈጠረብኝ። ከዛ አቆምኩ ማለት ነው። ይሄን እንደገና ደግሞ ሌላ በምሰራበት ቦታ ፊሊፒን ነበረች እና ፊሊፒን እና አንዱን ሰዎች ታውቋቸዋላችሁ፣ ብዙ ጊዜ ስለዚህ ነገር ያውቃሉ። ከዛ ጠይቄ አንዲት ጓደኛ ፊሊፒን ደግሞ ምርጥ ነው ብላ ተጠቅሜዋለሁኝ። እሷም ማዳት አለባት ተጠቅሜዋለሁኝ። የማስመጣው ከእንትናት ፊሊፒኒ ከፊሊፒኒ ሀገር ነው እና ማስመጣው ትፈልጊያለሽ እንዴ ስትለኝ አሁን አልኳት። ያው እኔ በያገኘሁት አጋጣሚ ማናቸውም ዜጋ ቢሆን የማዳት መድኃኒት የምታውቁት አላችሁ ተባበሩኝ ይላለሁኝ። እንዲሁም መዳሜንም ጠይቂያን ነበረ። ነገር ግን መዳሜ ያለች ምንድን ነው የፊት ሌዘር አለ። ያን የፊት ሌዘር ተጠቀምሽ በሱ ይለቃል። ነገር ግን ፊትሽ ቀይ ሆኖ ሊቀር ይችላል፣ እንዲሁም ወይ ቆዳሽ ሊበላሽ ይችላል። ከዚህ ከሁለቱ አምነሽበት ስትለኝ ሰው ማማከርኩኝ። ጥሩ አይደለም እሱን አትጠቀም ያሉኝ። እኔም ፈራሁኝ እና አልጠቀም አልኩኝ። የተጠቀሙትም ደግሞ ፊታቸው ጠባሳ ሆኖ እንደቀረና ለብቻው የኛ ብዙ ጊዜ ሀበሻዎች ቸኮሌታ ፊት ነው ያለን፣ እንደ ቸኮሌት ነው ፊታችን እና ጸይም ማለት ነው። ያ ጸይም ደግሞ ፊታችን ላይ ደም ሲመስል ያስጠላል። ከዛ ፊሊፒኒቱን ስጠይቃት ደግሞ ይሄንን ከፊሊፒኒ ሀገር ጓደኛዬ ጋር አስመጣችልን። ይሄንን ማለት ነው። ይሄን ይታያችኋል። እሷም ይሄ ደግሞ የተገዛው በውድ ዋጋ ነው ራሱ ማለት ነው። ይሄ የተገዛው በውድ ዋጋ ነው እና አጠቃቀሙ እንዴት ነው ብለን ስንጠይቃት በሳሙና ታጥባችሁ እርጥቡን ትቀቡትና ታድራላችሁ አለች። ነገር ግን ይህን ተቀብተ ነው እሷ እንዳለች አድርገን ስንቀባው ፊታችን ለ3 ቀን ያክል አሁንም ደግሞ በደንብ ቆንጆ ሆነ፣ የሌለ ውበት አመጣ፣ ቀላል ውልውል አለ። ግን አደጋው እህቶቼ ልነግራችሁ አልችልም። በጣም ያቃጥላል። እኔ የፊቴ ላይ ቀዝቃዛ ውሃ እያደረኩኝ በፎጣ ፊቴን ራሳችንን ሲያመን ሙቀት ሲፈጥር እኮ ራሳችን ላይ ቀዝቃዛ ውሃ በፎጣ እርጥብ እናደርጋለን። እንደዛ እያደረኩ ፊቴ ምልጥ ሊል በጣም ፊቴ ሊቃጠል እሳት ሊነድ ምንም አልቀረውም። ጓደኛዬም እንደዛው። ይሄ ደግሞ የሚያነሳው እየላላጠ ነው። የሰውነታችንን የፊታችንን ቆዳ ላጥ እያደረገ ነው የሚያነሳው። ይፈገፈጋል። ከምር ነው የምላችሁ ወላሂ ሰዎቹ እንኳ ራሱ ጠርተውን ፊታቸው ለመሄድ እናፍር ነበረ ፊታችን ስለሚላጥ። አሁን ታጥበነው አሁን ነጭ፣ አሁን ታጥበነው አሁን ነጭ ስለሚሆን በውሃ እያረጠብን ነበረ አጠገባቸው የምንሄደው። ነገር ግን ይሄም አደጋ አለው። ማንም ሰው እንዳይጠቀም ማለት ነው። በጣም አደጋ አለው። ለተወሰነ ቀን ለሳምንት ያክል ቆንጆ ያደረገንና እኔ ሳልጨርስ ነው የተውኩት። አልጨረስኩትም። ከፍቼ ላሳያችሁ ማለት ነው። አልጨረስኩትም፣ ተውኩት። ምክንያቱም አደጋው ከበፊት የባሰ ነው። ይሄው አቋረጥኩት ማለት ነው። ብጉርም ያድናል፣ ማዳትም ያድናል። ለስንት ቀን? ለሳምንት። ከዛ በኋላ ግን ምንም ጥቅም የለውም ማለት ነው። በጣም ነው ፊት የሚጎዳው። ይሄንን አትጠቀሙ አደራ እላችኋለሁ ማለት ነው። ይሄን ማናችሁም እንዳትጠቀሙ። ብሩም ደግሞ እኮ ብዙ ነው። እሺ ሌላው ደግሞ አንዲት እንድንሲ ጓደኛዬ ደግሞ አጋጣሚ አገኘኋትና የማዳት መድኃኒት ምንድን ነው ስላት እኔ ተጠቅሜ አውቃለሁኝ እና የተጠቀምኩትን እኔ እህትሽ ነኝ፣ አንቺ እንድትጎጂ አልፈልግም፣ መፍትሄ ያገኘሁበትን ነውና ተጠቀሚው ብላኝ ስራ ቦታ መጥታ ነው ስጠይቃት እኔ ወላሂ ሙስሊም ናት፣ እኔ ወላሂ ተጠቅሜው ድኛለሁኝ እና ፊቷ በጣም ያምራል፣ ውልውል ያለ ነው። ያው አፍንጫ ባይኖራቸውም በጣም ቆንጅዬ ናት፣ ጸጉር አላት፣ መልኳ፣ ፊቷ ቡግር ነገር ጥቁር ነጠብጣብ ነገር ምንም ነገር የላትም እና በጣም ፊቷ ያምራል። ማሻአላ ምን እየተጠቀምሽ ነው እስኪ ንገሪ ስላት በስጦታ መልክ ሰጥሻለሁ፣ ይሄን ተጠቀሚና ከተስማማሽ መልሰሽ ትገዣለሽ፣ ግን በእርግጠኝነት 100% እንደምትድኝ አለችኝ። ያት ይችን ማለት ነው ፎቶ ላይ አስቀምጥላችኋለሁኝ። ይችን ተጠቀምኩኝ። አሁን ፊቴ ምንም ነገር እንትን አይልም ማለት ነው። ፊቴን በሳሙና እታጠባለሁኝ። የምታጠብበት ሳሙና ደግሞ ሳሙና ቀይሬ የኩርኩምም የፓፓየም ምንም ነገር ዶቭም ቀይሬ ይሄ ነው ማለት ነው። ይሄ ሳሙና ይሄን ሳሙና ተጠቀሙ። በጣም ቆንጆ ነው። ከሀሊብ ነው የሚሰራው። ምንም ሽታ የለውም። በጣም አሪፍ ነው። በዚህ ታጠብና ይሄንን እርጥቡን ተቀብቼው ሳድር ይሄን እርጥቡን ተቀብቼ አድራለሁኝ። ከዛ በኋላ ጧት በሳሙና እታጠባለሁ። ይሄ ፊቴን አሁን በጣም ነው እየረዳኝና ቆንጆ ያደረገልኝ ማለት ነው። ደግሞ እኮ ያት ከፍቼ ላሳያችሁ። የምትገዛው ደግሞ ርካሽ ማናቸውም ቦታ የምትገኝ ማለት ማናቸውም ቦታ አትገኝም። በርካሽ የምትገዛ 20 ሪያል ናት። ይቺ 20 ሪያል ሳኡዲ ያላችሁ ማለት ነው። ኢንዶኔሲ እንትን ትገኛለች። ኢንዶኔሲ ሱቅ ከኢንዶኔሲ ሱቅ ነው የምትገኘው። ከዛ ውጭ ግን አትገኝም ማለት ነው። ኢንዶኔሲ ሱቅ ታገኟታላችሁ ሁላችሁም። የጊዜ ገደብ የላትም፣ expired አይሆንም ማለት ነው። ቢስሚላ expired አይሆንም፣ ጊዜ ገደብ የለውም። ይሄንን መጠቀም ትችላላችሁ። እና ደግሞ የእንትን ከምንድነው ስሙ የሞያ ወርድ የሚባል አለ። ሞያ ወርድ እሱን በቦካህ አድርጋችሁ ፊታችሁ ላይ ረጭታችሁ በእርጥቡ ይሄን ብትቀቡት፣ በተለይ በእርጥቡ የውሃ ሞያ ወርዱን ፊታችሁ ላይ ፊታችሁ እርጥብ እንዲሆነ ያ በጣም ይረዳችኋል። ከዛ ያንን ይሄን ተቀብታችሁ አድራችሁ ስታበቁ ጠዋት ፊታችሁን በሳሙና መታጠብ ነው። ሌላ ምንም እንትን የለውም። ምንም ነገር ሀገር ስንሄድ ያበላሻል የሚል ነገር ምንም አያበላሽም። ክሬም ደግሞ የምጠቀመው ይሄንን ክሬም ነው። ማኖ ዶቭ ክሬም። ይሄ ክሬም ቆንጆ ክሬም ነው። ይሄ ሁልጊዜ አዘውትሬ አይደለም ይሄን የምቀባው፣ አልፌ አልፌ። ይሄ ሲጀምር ምንም ነገር አያስፈልገውም። ይሄን ተቀብተን በሳሙና ስታጠብን ፊታችን ራሱ ቫዝሊን እንደተቀባ ሲያብረቀርቅና ሲያበራ ነው የሚውለው። እኔ ምንም ነገር ፊቴን አልቀባም ከዚህ ውጭ። ይሄን ተቀብቼ አድራለሁ። ጧት በሳሙና እታጠባለሁ። ሌላ ምንም አልቀባም ማለት ነው። አልሐምዱሊላ አሁን ፊቴ ተመልሶልኛል። ሁላችሁም ይጠቅማችኋል ብዬ አስባለሁኝ። ተተጠቀማችሁበት comment አስቀምጡልኝ። ተጠቀማችሁ share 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 እያደረጋችሁ ብዙ ለተቸገሩ ልጆች ስለሚኖሩ አድርሱ። አብራችሁ ስለቆያችሁ አመሰግናለሁ። ሰላም አለይኩም።